ተዋሂዶ አምላክ ሰው ሆኗል እኔን ፍለጋ ብለን ሰው አምላክ ሆኖ በምድር ተመላልሶ ዋጋ ተከፍሎልኛል ነው። አመስግን። በቢዝነስ ልታድግ ትችላለህ። በቁንጅና ልታድግ ትችላለህ። በንግግር ልታድግ ትችላለህ። የካቢኔ አባል ልትሆን ትችላለህ። አነጣጥረህ መተኮስ ትችላለህ። ይህን ሁሉ የራስህ ጉዳይ ነው። ነፍስህን ግን ውስጥህን ግን ዓለም ልማድ ነፍስህ እንዳትሞትብህ ተጠንቀቅ። ነፍሱ የሞተችበት ሰውና ባዶ ስራ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔን ይባላል በእኛ ሀገርና እኔን ያቃጥለኝ ፀሐዩ ከብፁዕ አባታችን ጀምሮ ሁላችንም እንደየአቅማችን ባለን ደረጃ በእናንተ ቋንቋ ሲያፈጉን ነው የዋሉት። ነፍሳችን ከመርካት በላይ መርካት ብቻም ሳይሆን ሆፕ ተስፋ የሚባል ነገር በውስጣችን ተቀጣጥሏል። እንደው በኩርኩሙም ሲሉን በዚህም በዛም ሲያደርጉን ተስፋ የሚባለው ነገር ከውስጣችን እየተወሰደ እያደናበሩን እየተደናበርን ነበረ። ዛሬ ግን እየተሰማኝ ያለው ነገር ሳይሟጠጥ ነው ገና ወይንም ሳረሳው ነው ወደዚህ ይዘውኝ የመጡት። ወየሐውር እምኃይል ውስተ ኃይል፣ የተዋሕዶ ልጅ የቤተ ክርስቲያን አባት በመንፈስ ቅዱስ የተቀባ ማንኛውም ሰው ከኃይል ወደ ኃይል ይሄዳል እንጂ አይደክምም። በዚች ደካማ ምድር ላይ እንዳንደክም መንፈስ ቅዱስ ልጆቹ ስላደረገን ክብርና ምስጋና ይግባው። ብፁዕ አባታችን ብፁዕ አቡነ አብርሃም የባህር ዳር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ትላንትና የግንባር ስጋ ብያቸዋለሁ። እናንተ ልኳንዳ የተንጠለጠለ ስጋ ብቻ ስለሆነ የምታውቁት የግንባር ስጋ ምንድን ነው ካላችሁኝ፣ ፊት ለፊት የሚናገር፣ ፊት ለፊት የሚጋፈጥ፣ በተገመተው ዕድሜ 80፣ 70 እና 60 ለእግዚአብሔር ተገዝቶ ትውልድን የሚያንጽ፣ የኔ ክብር ይቅር የእግዚአብሔር ክብር ከፍ ይበል አደራ የማይበላ ማለት ነው የግንባር ስጋ ማለት። እንደዚህ በቅመስ በለው አልቆ ዕድሜያችን ወጥተን በምንቀረው ዕድሜ መንፈሳዊ ታሪክ እንድንሰራ እግዚአብሔር ይርዳን። እኛ ለዚህ ነገር ምስክሮች ነን ይላል። አሁን አዲስ አበባ ወጥተን ስለ ብፁዓን አባቶቻችን መቼም ጥርጥር የለንም። ብዙ ክብር አለን። ዛሬ ደግሞ በጣም ብዙ ክብር ጨምረናል። እናንተ ለዓለም የምታሳዩትን ያን የመስቀሉን ስፍራ ሄደን አይተን እሰይ ከጥቂት ዓመታት በኋላ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከነ ግሪክ ከነ እስራኤል ከሌሎቹም በላይ ናት። ደግሞ በላይ የምትሆንበትን ታሪክ ስላሳዩን እንደው ለብፁዕ አባታችን ለነ ሊቀ ሊቃውንት እንዲሁም ይህንን መልካም ስራ ለሚሰሩት አንድ ጊዜ እግዚአብሔርን አመስግኑልኝ። መጀመሪያ ልቤ ያንሳል ያንሳል። አይ ይሄማ ምን እንደዚህ ነው እንዴ? ይሄማ ሴሚናር ላይና ቀበሌም የሚጨበጨብ ጭብጨባ ነው። በደንብ አድርጉና አመስግኑ እንጂ እንደሱ ነው። ስለዚህ አይደንቅም ፀሐይ ላይ ብትሆኑም እናንተ እሳቸውም እኛም ፀሐይ ላይ ነው የዋልነው ነው። ሰማችሁ ሰማችሁ ሆይ? ስለዚህ ፀሐዩን የምዝምዛትን ብርድን በሽታን የሚያጠፋ የበረከት ፀሐይ ያደርግልን ነው። ለኃጢአት ሳይሆን ለጽድቅ የምትመቱትን ፀሐይ የበረከት ያደርግላችሁ። በርቱ፣ ጠንክሩ። መላከ ሰላም ኤፍሬም ሙሉ ዓለም ዋና ስራ አስኪያጁ የሀገረ ስብከቱ፣ መላከ ብርሃን ፍስሐ ጥላሁን ዋና ጸሐፊው የሀገረ ስብከቱ፣ ተናፋቂው መምህረ ትሕትና የፍቅሩ ወንድማችን ሊቀ ሊቃውንት ስምዐኮነ መልአክ የጉባኤያቱ ባለቤትና የአራቱ ጉባኤያት መምህር፣ ሌሎችም ሊቀ ልሳናት ቸርነት ሰናይ፣ እንዲሁም እየመጣ ያለው ወንድሜ በኩረ ሰባኪያን ምሕረተአብ አሰፋ፣ የእግዚአብሔር ፍቅር የቤተ ክርስቲያን የተዋሕዶ ልጆች የሆናችሁ ሁላችሁም ዝቅ ብዬ ሰላም እላችኋለሁ። እንደምን ዋላችሁ? ኧረ እንደምን ዋላችሁ? ዓለም ተጨንቋል፣ እኛ ግን ጭንቀት የለብንም። ማን ይመስገን? አሁን ያለነው ከእግዚአብሔር ጋር ያለን የወንጌል አገልግሎት እንዲሳካ በዚህ ሰዓት ላይ እየደከሙ ያሉትን ትልልቆቹንም ትንንሾቹንም ማን ያበርታልን? እግዚአብሔር ያበርታልን። ትንሽ ደቂቃ ነው የምቆየው። የተሰጠኝን ሰዓት እኔ ብቻ ሳልሆን የአባታችን ስራን እያየን ትንሽ ወስዶብኛል ሰዓት። ቢሆንም ያለችኝን አንደበቴን እንዲያከናውን የድንግል ማርያም ልጅ ኢየሱስ ክርስቶስ መልካም ፈቃዱ ይሆንልን። ሶስት ሀሳቦች ነው ማነሳው። እነሱን እናንተ ትምህርቱን በኋላ ትማራላችሁ። የሊቃውንት ሀገር ነው፣ በየቀኑ ነው የምትማሩት። የትምህርት ጉዳይ ሳይሆን አሁን እኛ ይዘን የመጣነውን የማንቂያዋን ደወል ማንኛውም የተዋሕዶ ልጅ ሴት አይባል፣ ወንድ አይባል፣ ሕፃን አዋቂ አይባል፣ ምሁር ባለ ገንዘብ አይባል፣ ሁሉም አንድ ሀሳብና አንድ ልቡ ሆኖ በዚህ ዘመን ላይ ሰይጣን ከነጀሌዎቹ ጠጠር እየወረወረ ያለውን የሰይጣንን አቋም ተቋቁመን ተዋሕዶን ለትውልድ የምናስተላልፍበትን ሀሳብ ሚስጢር እግዚአብሔር እንዲገልጥልን መልካም ፈቃዱ ይሆንልን። ሞባይል አለን፣ የባንክ book አለን፣ የቀበሌ መታወቂያ አለን፣ ፓስፖርት አለን፣ ሁሉ ነገር አለን። ዛሬ ግን የምንጠየቀውና አለን ወይ ብለን የምንጠያየቃቸው ሶስት ጉዳዮች ናቸው። የመጀመሪያው ሃይማኖት ነው። ሃይማኖት ያላችሁ እስቲ እጃችሁ ብድግ ብድግ፣ ባለ ሃይማኖቶች፣ ባለ እምነቶች፣ የተዋሕዶ ልጆች አንሷ፣ በማርያም ብድግ አድርጉት፣ ግድ የላችሁም። ተዋሕዶ አምላክ ሰው ሆኗል እኔን ፍለጋ ብለን ሰው አምላክ ሆኖ በምድር ተመላልሶ ዋጋ ተከፍሎልኛል ነው። አመስግን። ዋጋ የተከፈለልህ አመስግን። እሱ ነው። ከሌላው የምንለየው ማንኛውም የተዋሕዶ ልጅ የሚለየው ሃይማኖት ወይም እምነት ስላለው ነው። ሃይማኖት ስላለን ስርዓት ይዘን ቁጭ ብለናል። እምነት ስላለን ደግሞ በባህር ላይ እንሻገራለን። ሃይማኖታችን ጥንቅቅ ያለች ጥይቅት ይእቲ ይላታል መጽሐፍ፣ የተጠናቀቀች ያለቀች ለማጊያጊያጥ ወይንም በትውልድ ሕይወት ውስጥ ትታያለች እንጂ የተዋሕዶ እምነት ይህ ቀረሽ የማትባል ዋጋ የተከፈለላትና በእኛ ሕይወት ውስጥ ለዓለም የምታበራ ናት። ዓለም ጠቅላላ G7 ተሰብስቦ የሚነጋገረው ስለኛ እምነትና ስለኛ ሃይማኖት ነው። እቺ ኢትዮጵያ የምትባል ሀገር፣ ሉዓላዊት የምትባል ሀገር፣ የራሷ ታሪክ፣ የራሷ ፊደል፣ የራሷ ማንነት ያላት ሀገር እያሉ የሚነጋገሩባት የተዋሕዶ እምነት በሞት ተወራርደው አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው እኛ ጋር አድርሰውታል። ክብር ለመድኃኔዓለም የሆነ በእኛ ጊዜ ደግሞ ከፍ እያለ ይሄዳል። ስለዚህ ይሄ ጉባኤ የምጠይቀው በሃይማኖት ጉዳይ ነው። ሃይማኖት አለን ወይ? አዎ፣ እጅ ወጥቷል። ትህትና ያላችሁ እጃችሁን አውጡ። ትሁቶች የለም። አውርድ አውርድ። ወዴት ነው የምታወጣው? ብቅ ታደርጋለህ እንዴ? ምርጫ መሰለህ እንዴ? ትህትና በእኛ ዘመን አብቅቷል። ምናልባት የተሰወሩ ትሑታን ሊኖሩ ይችላሉ። ጎንበስ የሚሉ ሊኖሩ ይችላሉ። ሃይማኖት፣ ትህትና፣ የመጨረሻው ደግሞ ጥበብ። እነዚህ ሶስት ነገሮችን አሁን ባለኝ ሰዓት ላይ የመጽሐፍ ቅዱስን ሐሳብ አንስተን እንመካከራለን። እንጀራ እንበላለን ወይ? እክልሰ ያጸንዕ ኃይለ ሰብእ፣ ምግብ የሰውን ጉልበት ያጠነክራል። እንጀራ በልተን እንቆማለን፣ እንለብሳለን፣ እናጌጣለን። አዎ፣ አንድ የእምነት ሰው ግን፣ አንድ የእግዚአብሔር ሰው ግን በእነዚህ በሶስቱ pillar ኦች፣ የህይወት pillar፣ የህይወት መሰረት በሚባሉት በእነዚህ መቆም አለበት። ሃይማኖት በሉ እስቲ፣ ትህትና፣ ጥበብ። የቅዱስ ማቴዎስ ወንጌል ምዕራፍ 15 ከቁጥር 25 ላይ በዚህ የመጽሐፍ ቅዱስ ክፍል ዛሬም እንዳጋጣሚ ሆኖ ኢየሱስ ክርስቶስ 10ሩን ከተሞች እያስተማረ ሁለቱን አህጉር 10ሩን ከተሞች በሁለት አህጉር በ10 ከተማ የተጠቃለለውን ከይሁዳ እስከ እስራኤል እስከ ሰማርያ ዙሪያ ያለውን እየዞረ በኪደተ እግሩ እየዞረ ሄዶ ሲያስተምር ባለጸጎች ጋርም ይገባል፣ ድሆች ጋርም ይገባል። ደግሞ የታመሙ ሰዎችንም ይዳብሳል። ደግሞ የጨነቃቸውንም ያረጋጋል። ደግሞ ልባቸው ላይ ጥቁር ድንጋይ የተንጠለጠለባቸውን በቃሉ መዶሻነት ጎንበስ ያደርጋቸዋል። እንዲህ እያደረገ ለሁሉም እንደየክብሩ ክብሩን እየገለጠና እያስተማረ ይህንን 5500 ዘመን ዓመተ ፍዳ ዓመተ ኩነኔ የሚባለውን ጉግ ማንጉግ የሰው ልጅ ያለ ሕግ ይመላለስበት የነበረውን ዓለም ሕይወቱን ሰውቶ የሰውን ልጅ ከዲያብሎስ ቁራኛ በሚያድንበት ዘመን ጢሮስና ሲዶና የሚባሉ ሀገሮች ሄደ። ጢሮስና ሲዶና በሊባኖስ አቅራቢያ የሚገኙ ሊባኖስን ስለምታውቋት ከ150,000 ኢትዮጵያውያን በላይ ደምና ጉልበታቸውን እየሰጡ የሚገኙባት ሀገር ናት ሊባኖስ። ለእስራኤል ቅርብ ከተማ ናትና በዛ ለጢሮስና ሲዶና አጠገብ ያሉ ከተሞች ናቸው። ዮርዳኖስ አካባቢ ያሉ old city የሚባሉ የፈራረሱ ጥቅም ያላቸው ወይንም ግንብ ያሉባቸው ከተሞች ናቸው ጢሮስና ሲዶና። ኢየሱስ ክርስቶስ እዛ ሀገር ላይ እነዚህ ጢሮስና ሲዶና 8 እምነት ያላቸው ናቸው። በእግዚአብሔር የማያምኑ 8 አይነት የራሳቸው የሆነ እምነት ያላቸው በባርነት የያዟቸው ሀገሮች ሁሉ እምነታቸውን ያጋቡባቸው ነበረ። እኮ ግርም ይላል እኮ ከ49 ከ50 ጊዜ በላይ በመጽሐፍ ቅዱስ ኢትዮጵያ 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 እየተባለ ተጽፎ ተጽፎ እችን የመሰለች ሀገር ይገርማችኋል። ይሄ የኛው generation በዚህ ዘመን የመጣው ትውልድ ኢትዮጵያ የሚለውን ቃል ከድሮ እስከ ሱዳን እስከ የመን ያላትን ግዛት ይዞ የአባቶቻችን መጽሐፍ አስቀምጦታል። አሁን ያለው ግን እችን ኢትዮጵያን አይደለም ሱዳንን ነው የሚጠራት ብሎ መጽሐፍ ቅዱሱን ፈግፍጎ የኢትዮጵያን ክብር ለሱዳን ሰጥቷታል። ትላንት ሰምታችኋል። አሁን የመኩራትና የመንቀባረር ጉዳይ አይደለም፣ ይዞ የመገኘት ጉዳይ ነው። የራሷ ፊደል በሉ እስቲ፣ የራሷ ታሪክ፣ የራሷ ባህል ክርስትናውን እንደወረደ በጃንደረባ አሁን እኮ በማንቸስተርና በአርሴናል ምክንያት ልባችንን የምንማርበትን የምንቋቋምበትን ሰው የምንሆንበትን ፕሮጀክት ሳይሆን እንዝላል የምንሆንበትን ፕሮጀክት ነድፈው ሰጥተውን መጀመሪያ በክልል በታተኑን፣ ቀጠሉና በወንዝ ለዩን፣ ቀጠሉና በተራራ ለዩን። በጣም እኮ አሰብ አሁን የዕለት እንጀራ ስላልጎደለብን የሟቾች ሞት እኛ ጋር ስላልደረሰ ነው እንጂ አውሮፓውያኑ በገዛ ወገኖቻችን የሰጡንን የጅል የቤት ስራ እየሰራን ነው እኮ። ኢትዮጵያ የምትባለው ሀገር ቤተ ክርስቲያንን ለግልምጫ እስኪሚያደርስ ድረስ የሚሳደብ እርጉም ሐዋርያ እዚች ሀገር ላይ መጥቶ አፉን የሚያላቅቅብን እንጂ ተዋሕዶ ቤተ ክርስቲያን ከማንም ጋር ለውድድር አትበቃም ነበረ። ይሄኛው ትውልድ ግን ክብሯን ያስመልሳል። ክብር ለመድኃኔዓለም ይሆንልን። ክብሯን ያስመልሳል። ክብሯን ያስመልሳል። እንተማመናለን። ደግሞ ማን ይረዳናል? እኛ ወደ እሱ ከተመለስን እሱ ይረዳናል አይረዳንም? እንመለሳለን። ደግሞ ምርጫ የለህም። ንገረኝ ካልክ ምርጫ የለህም፣ መሄጃ የለህም። ዙሪያ ገደል ነው። የተዘጋጀልህ የሞት አጀንዳ ነው እና ኢየሱስ ክርስቶስ ጢሮስና ሲዶና የሚባለው ሀገር ሲገባ እዛ ከተማ ውስጥ ያሉ ሰዎች ባህላቸውን ተቀምተው፣ ታሪካቸውን ተቀምተው፣ ማንነታቸውን ተቀምተው ያለ ማንነት እናንተ ያለ ማንነት መኖር እኮ ውርደት ነው እኮ። ያለ ማንነት መኖር፣ ያለ ታሪክ መኖር፣ ያለ እምነት መኖር። ንገረኝ ካላችሁኝ እኮ እኔ ብፁዕ አባታችንም ባህሬን ስለማያውቁት ስማ ኮነም እንዳይሳቀቅብኝ ፈርቼ እንጂ ለእናንተ የሚሆን እኮ ነበረኝ። ቀበቶ የላላ ገላዋን ራቁቷን እንድትሄድ የፈረንጆቹ ዝነጣ ኢትዮጵያ ዛሬም መከራ ላይ ሆና እኮ በዚህ በጾም የኛው ዓለማዊው ዓለም እኮ በፌስቡክ እና በኦንላይን በቴሌቪዥን እያደነዘዘን ነው ያለው። አታውቁም? ከእያንዳንዱ የሰይጣን መንጋጋ ፈልቅቆ አውጥቶ በፍቅሩ አትሮነስ ስር ያፈሰሰን መድኃኔዓለም ክብርና ምስጋና ይግባው። ዛሬ ትልቅ ክብር ነው ለባህር ዳር ከተማ ትልቅ ታሪክ ነው እየተሰራ ያለው። ጸጉር ሰንጣቂ ቢኖርም ይህ ጉባኤ የመንፈስ ቅዱስ ጉባኤ ነው። አባት ከነ ክብሩ ከነ ክብራቸው ከነ ሰራዊቶቻቸው ከነ ልጆቻቸው እንዲህ ቁጭ ብለው ሲያዩ ይሄኔ አባይ ማዶ እዛ ጥግ ጥጉ ላይ ሰው የሌለበት ላይ ሰይጣን እሪ እያለ እየጮኸ ነው፣ አመለጡኝ፣ ዛሬ ተበላው። አባ አብርሃም አንዴ በፕሮጀክቱ፣ አንዴ በወንጌሉ፣ አንዴ በፍቅሩ ይሄንን ወጣት ቀበቶ የላላ ራቁቱን የሚሄድ ይኸው ሰብስቦ ወንጌል ያስተምርብኛል ብሎ ሙሾ እያወጣ ነው። ድል ለተዋህዶ ልጆች፣ ሞት ለአጋንንት ይሁን። ክብር ለመድኃኔዓለም ይሁን። እውነታው ይሄ ነው። የጉባኤው አራት ነጥብ ጉዳይ ይሄ ነው። እግዚአብሔር በሉ እስቲ ለማርያም እግዚአብሔር የተደበቀ ሰራዊት አለው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 8 ቁጥር 2 ላይ ነው። እግዚአብሔር ጋይ የሚባል ሀገር ኢያሱ ከነ ህዝቡን እየመራ ሲሄድ ሰው ሲዝረከረክበት፣ አንዱ ወደዛ ሲሄድ አንዱ ወደዚህ ሲሄድ ሰለቸኝ፣ ጾም ሰለቸኝ፣ ምስጋና ሰለቸኝ፣ ዝማሬ ሰለቸኝ እያለ ሲያስቸግረው እግዚአብሔር ሌሎች ጠላቶች ሲመጡበት ኢያሱ አትፍራ፣ እኔ በሉ እስቲ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። ከአባቶቻችን ጋር የነበረ እግዚአብሔር ከኛ ጋር አለ። ክብር ለመድኃኔዓለም ይሁን። ከኛ ጋርም አለ። አትፍሩ፣ አትጨነቁ። እንደዚህ ብሎ እግዚአብሔር ምን አዘጋጃለው? የተደበቀ ሰራዊት አለው። ብፁዕ አባታችን በጣም ደስ ይበሎት። እግዚአብሔር ስውር ጦር አለው። ድምፆትን የሚሰማ፣ አባታዊ ምክሮትን የሚሰማ። ይገርማቸዋል። ከቅዱስ ራጉኤል አስተዳደር ጀምረው እስከ ጵጵስናው ማዕረግ፣ ከጵጵስናው ማዕረግ አንስተው እስከ ውጭው ሀገር እስከ ሐረር እንደዚህ አፋችንን ሞልተን በሰው ፊት የምንመሰክርላቸው የሚታሰቡ ሳይሆን አሁንም በእኛ ዘመን ታሪክ የሚሰሩ አባቶች አለን። ክብር ለመድኃኔዓለም ይሁን። ይህንን ሳልመሰክር ባልፍ ንፉግነት ነው፣ ምቀኝነት ነው። ምን ዋጋ አለው ታዲያ? ለዚህ ለእውነት ሲሆን ጊዜና ሰዓት የለንም። ጢሮስ ተመለስኩኝ ወደ ወንጌሉ። ሶስት ነገር፦ ሃይማኖት በል፣ ትህትና፣ ጥበብ። ቶሎ ቶሎ በል እስቲ። እህ እህ አንድ ላይ አንድ፣ ሁለት፣ ሶስት። አምናም አድርጉት። ዋጠው ዋጥ፣ ሌላውን አስወጣ። ይሄ እነዚህ ሶስቱ ነገሮች በውስጣችን እንዲኖሩ ግድ ይለዋል። እነዚህ ሶስት ነገሮች ከሌሉ እኔ አጠገብ አንድ ሰው እንዳይመጣ ሰዓቴን ጨርሼ ራሴ አቆማለሁ። ትናንትና ገና ሳልጀምር 5 ደቂቃ ሰጥሃለሁ ብሎኝ አዲስ አበባ ልሄድ ነበር ተበሳጭቼ። እግዚአብሔር ከሁላችን ጋር ይሁን። በል በል ታሰኛላችሁ። ስበክ ስበክ፣ ያለህን ተናገር ተናገር ታሰኛላችሁ። እግዚአብሔር ሆይ በሉ እስቲ ከዚህ የፍቅር ማዕድ አትለየኝ። እግዚአብሔር በቤተ መቅደሱ ያኑራችሁ። ለምልሙ በወንጌሉ፣ በተዋህዶ አጊጡ። ውበታችሁ ይሄ ነው። ሌላ ቦታ የእናንተ ስፍራ አይደለም። ጢሮስና ሲዶና ኢየሱስ ክርስቶስ ሲገባ የ5,000 ሕዝብ የአምስት ገበያ ሕዝብ ይከተለው ነበረ። የአንዱን ገበያ 5,000 ብንገምተው 5,000 በአምስት ሲባዛ ያለው ሕዝብ ይከተለዋል። አገሩ በጣም የክፉዎች ሀገር ስለነበረ፣ የቀሽሞች ሀገር ስለነበረ፣ እውነት የማይወዱ ሰዎች ሀገር ስለነበረ፣ ታሪክ የሌላቸው 8 እምነት ተሸክመው የራሳቸው ማንነት የሌላቸው ሰዎች ስለነበሩ ሐዋርያት ደነገጡ። አንደኛ ጸጋ መንፈስ ቅዱስ ስላልነበራቸው፣ ሁለተኛ ደግሞ በእምነቱ በትምህርቱ ስላልጸኑ፣ ጌታ ሆይ ይሄ ሀገር እኮ የጉግማንጉጎች ሀገር ነው፣ የነገረኞች ሀገር ነው፣ ቶሎ ቶሎ እንሂድ እያሉት ሲሉ ከዛ ሕዝብ መሃል ግን የአንዲት ሴት ድምፅ ይሰማ ነበር ይላል ማርቆስ ወንጌል ምዕራፍ 7 ከቁጥር 24 ላይ የዳዊት ልጅ ሆይ በሉ ማረኝ። ይህች ሴት ይሄንን ቃል አብዝታ ስትጮህ ኢየሱስ ክርስቶስ እየሰማት እንዳልሰማ ዝም ብሏት ሄደ ይላል። ዝም ብሏት ሄደ። መቼም የምታውቁት ታሪክ ነው። የብፁዕ አቡነ አብርሃምና የስምዐ ኮነ የሊቃውንቱ ልጆች ሆናችሁ ያቺ ሴትን የዚህች ሴትን ታሪክ አታውቁትም ብዬ የማስብ ጅላጅል የማላስብ ጅል ሰባኪ እንዳልመስላችሁ ሐሳብ ስላለኝ ነው ይዤ የመጣሁት። ለባህር ዳር ወጣት፣ ለባህር ዳር ክርስቲያኖች ችን መልእክት ባስተላልፍ ሌላ ሀገር ሌላ አገልግሎት ላይ ውጤት ስላገኘንባት እቺ መልእክት ጥሩ ናት። ማን ማን ናቸው ሶስቱ? ማንቸስተር፣ ሮኒ፣ ዚዳን ቢባል ኖሮ ሆ እያልክ ትጮህ ነበረ። ከየት ታመጣዋለህ? ተናገር አሁን በል። እሰይ። ሃይማኖት፣ ትህትና፣ ጥበብ። እነዚህ ሱፐር ማርኬት አይገኙም። እነዚህ በገንዘብ አይገዙም። እነዚህ በዘመድ አይሰጡም። እነዚህ በጉልበት አይሰጡም። እነዚህን እግዚአብሔር ለወደዳቸው ለልጆቹ ይሄንን ዓለም ረግጠው እንዲገዙ የሚሰጣቸው ሀብቶች ናቸው። አትርሳቸው። ወደ ቤት ስትሄድ ትከሻ አለኝ፣ አዎ። ክብደት አለኝ፣ አዎ። ገንዘብ አለኝ፣ አዎ። ቤት አለኝ፣ አዎ። ጥበብ አለኝ ብለህ ራስህን ጠይቅ። ሃይማኖት አለኝ ወይ ብለህ ጠይቅ።
ትህትና አለኝ ወይ ብለህ ጠይቅ። ያን ጊዜ በዚህ ምድር ላይ ተጠፍጥፈ ሳይሆን ይህችን ምድር ጠፍጥፈ ትገዛታለህ። በእነማንም ፊት የመቆም አቅም ይኖርሃል። እንዲሆንና የዳዊት ልጅ ሆይ በል እስቲ ማረኝ። ዝም ብሏት ሄደ። የእሷ ጩኸት ደቀ መዛሙርቱ ሊቋቋሙት አልቻሉም። ስለዚህ ምን አሉ ደቀ መዛሙርቱ? ጌታ ሆይ ኧረ ይህች ሴትዮ የዚህ ሀገር ሰው ልትሆን ትችላለች። ከዚህ ሀገር ሰው ደግሞ በአንተ ማመን ይጠበቃል ብለን አናስብም። ስለዚህ ግን ስለ አንተ ሳታውቅ ስለማትቀር እባክህን ስማት፣ ለዛሬ ጉዳዩን እይላት ብለው ጠየቁት። ኢየሱስም ለደቀ መዛሙርቱ እሷን ትቷታል፣ ትጮኻለች እሷ ያለማቋረጥ፣ እሷን ዝም ብሏት አሁንም ደቀ መዛሙርቱን ቆም አለና የልጆችን ምግብ በሉ እስቲ ለውሾች አይሰጥም። ይህን የሚለው ክርስቶስ ለማን ነው? ለደቀ መዛሙርቱ። ወደ እኔ ነው። ሰላም ነው? ሁሉ ደህና ነው? አንዴ እልል ብትሉና ዝም ብታሰኙልኝስ? እሺ፣ ቦታ እያሸጋሸጉ ነው። እግዚአብሔር ከሁላችን ጋር ይሁን። በዚህ ጉባኤ በሉ እስቲ በሕዝቡ መሃል እግዚአብሔር የኔን ጸሎት፣ የኔን ልመና፣ የኔን ችግር ሊያይልኝ ሊሰማኝ የታመነ አምላክ ነው። የማንን? የትኛው? እስቲ የኔን የምትል አውጣ እጅህን። የሁላችንም ጸሎት መድኃኔዓለም ይስማን ነው። ይስማን። እሱ በቃ ይኸው ነው እኮ መሰብሰባችን ጥቅሙ ይሄ ነው። ጉዳይ የሌለው እንደሌለ ትላንት ተነጋግረናል። እባካችሁ ሰዓቴን አትውሰዱብኝ በማርያም። የልጆችን ዳቦ እንጀራ አንስቶ ለውሾች አይሰጥም ብሎ ኢየሱስ ለደቀ መዛሙርቱ ሲነግር ለደቀ መዛሙርቱ ነው የሚናገረው። እሷ ዞር አለችና አዎን ጌታ ሆይ የልጆችን ልጆች ከበሉት ላይ በማርያም የወደቀውን ፍርፋሪ ውሾች ይበላሉ። ምን አይነት ሴት ናት! እሱ የሚናገረው ለደቀ መዛሙርቱ፣ እሷ መልስ የምትሰጠው ለእሱ። ኢየሱስ ክርስቶስ ከደቀ መዛሙርቱ ፊቱን ወደ እሷ አዞረና አንቺ ሴት በሉ እስቲ እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ። እንዲህ አይነት አምላክ ነው። በዚህ ሰዓት ይቺ ሴት አሁን ዓይኗ ትክክል ነው፣ እግሯ ይራመዳል፣ የሆድ በሽታ የለባትም። እባካችሁ አዳምጡኝ ስሞትላችሁ፣ በእሷ ምንም ችግር የለባትም። ችግሯ ግን የዳዊት ልጅ ሆይ ማረኝ እያለች የጮኸችው የደረሰች ሴት ልጅ ቤቷ ውስጥ ለዘመናት ራቁቷን ትኖር ነበረ። ውጭ የማትወጣ፣ ከሰው ጋር የማትገናኝ ወጣት ልጇ ወይ አልሞተች ወይ አልኖረች፣ አደባባይ የምትወጣው ራቁቷን ብቻ ነው። የሰፈሩ ሰው ይቺ ሴት ልጅ ሰጣት፣ ግን ልጇ ሰይጣን ተጫወተባት እያሉ ከቤት የማትወጣ ልጅ ሰጥቷት የሰፈሩ ሰው ሁሉ ይሳለቅባት ነበረ። አቤት ሰይጣን! እግዚአብሔር ግን እንዴት አይነት አምላክ ነው! በወጣትነት ዕድሜያችን ቤት ከመቅረት፣ በጥይት ከመበላት፣ የሰይጣን መጫወቻ ከመሆን እኛ እንኳን ጥሩዎች ባንሆን የእሱ ቸርነት ሁሌ ተከትሎን ከእኛ ጋር ስለሆነ ልብሳችንን ሳናወልቅ፣ አደባባይ ሳንወጣ፣ የሰው እጅ ሳናይ ይኸው በፍቅሩ ያኖረናል የምትሉ እግዚአብሔርን አመስግኑ ነው። እግዚአብሔር ውለታ ያለባቸው። የዚች ሴት ጩኸት በአደባባይ ወጥታ የምትጮኸው ምን እያለች ነበር የምትጮኸው? የዳዊት ልጅ ሆይ ምን አድርገኝ። ችግሩ የታመመው ግን ማን ነበረ? ልጇ። ኧረ ጌታዬ እኛ ቀድመን ጀምረናል። ኦይ ታሪክ ነገር ምነው ቀድመን ጀምረናል አትሉ? በሉ እ እንዴ ደብረ ባህር ዳር እንኳን አንዳንዴ እንናገር እንጂ ልጄ።
እግዚአብሔር ከሁላችን ጋር ይሁን። ደግሞ የሚያስገርመው እኮ ማይክሮፎኖቻቸው ሁሉ ወደኛ ናቸው። ያስገርማሉ። የእኛ ደግሞ ሌላ ነው። አሃዶ ሲል ሳሩ ሁሉ ዛፍ ሁሉ ቀጥቀጥ ቀጥቀጥ የሚወርደው ወንዙላ እኮ ይዞራል። ክብር ለመድኃኔዓለም ይሁን። የተዋህዶ አምላክ ወንዙ ቀጥ ብሎ ይቆማል። እንዲህ አድርጎ የመጸለይ ጸሎት ላይ የመቆም ልምድ ይኑርህ። ቅዳሴ ላይ የመቆም ልምድ ይኑርህ። ከእግዚአብሔር ጋር የማውራት ከቅዱሳኑ ጋር የማውራት ልምድ ይኑርህ። ሁሉም ልምድ ጥሩ ነው፣ ግን መንፈሳዊ spiritual growth የሚባላል መንፈሳዊ እድገት ይኑርህ። በቢዝነስ ልታድግ ትችላለህ። በቁንጅና ልታድግ ትችላለህ። በንግግር ልታድግ ትችላለህ። የካቢኔ አባል ልትሆን ትችላለህ። አነጣጥረህ መተኮስ ትችላለህ። ይህን ሁሉ የራስህ ጉዳይ ነው። ነፍስህን ግን ውስጥህን ግን ዓለም ልማድ ነፍስህ እንዳትሞትብህ ተጠንቀቅ። ነፍሱ የሞተችበት ሰውና ባዶ ስራ ነው። ተጠንቀቅ። ሶስተኛው ጥበብ ተገኘባት። ጥበብ የተገኘባት ምንድን ነው ብትሉ መስሎ በምሳሌ ቢናገራት ለደቀ መዛሙርቱ ምን አላቸው? የልጆችን ምግብ በሉ እስቲ። ምነው ጮኩባችሁ? አደነዘዝኳችሁ? የተግባባን ምን ኮስተር ትላላችሁ? ቃሉ እየሰማችሁ ነፍሳችሁ እውነት እውነት እየሰማች ነው። ታዲያ ሰይጣንን አሽመድምዳችሁ አትጥሉልኝም እንዴ? ምን ትሰራላችሁ ታዲያ? መስሎ ቢናገራት ለደቀ መዛሙርቱ እኮ ነው። ጴጥሮስ፣ እንድርያስ፣ በርቶሎሜዎስ የልጆችን ምግብ አንስቶ ለውሾች አይሰጥም ሲላት እሷ ለእነሱ ያላቸው፣ ምሳሌው ግን ለእሷ ነው። እሷ ደግሞ ዞረችና አዎ ጌታ ሆይ የልጆችን ምግብ ለውሾች ባይሰጥም እኔ ውሻ ብሆንም አዎ ውሾች ደግሞ ልጆች የሚበሉ ጠረጴዛ ስር ቁጭ ብለው ቁልጭ ቁልጭ ሲሉ ልጆች ጅሎች ስለሆኑ ስለሚያዝረከርኩ ከልጆቹ ይልቅ እንደውም እነማን ይበላሉ? ውሾቹ ይበላሉ። በምሳሌ ሲናገራት፣ በጥበብ ሲናገራት በጥበብ መለሰችለት። ጥበብ ትህትናና ምን ተገኘባት? ምን ተገኘባት? መድኃኔዓለም ጥበብ ትህትናን፣ ሃይማኖት፣ ሃይማኖት ትህትናን፣ ጥበብን ለብሰን ይሄን ጉግ ማንጉግ ዓለም እንድንሻገር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።